ጤና ይስጥልን የተከበራችሁ የአእምሮ ሚዲያ ተከታታዮች፣ የዕለቱን አዳዲስና ትኩስ መረጃዎች ይዘን መጥተናል። በዕለቱ መረጃችን በህዳሴው ግድብ ላይ ጥቃት ሊፈጸም እንደነበርና ጥቃቱን መክሸፉ መሰማቱን በዝርዝር እንነግራችኋለን። በአዲስ አበባ ኤርትራውያን ስደተኞች በዘረፋ ላይ መሰማራታቸው ተሰምቷል። ጉዳዩም አሳሳቢ ነው ተብሏል። ኢትዮጵያ አልሸባብን ለመዋጋት ስላወጣቸው አዲስ እቅድ እንዲሁም ከንቲባ አዳነች አቤቤ የተናገሩትን በዝርዝር ይዘናል። አብራችሁን በመቆየት ዝርዝሩ እንድታደምጡ እንጋብዛለን። የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት መክሸፉ ተሰምቷል። ከህዳሴ ግድብ በተጨማሪም በትልልቅ የኢትዮጵያ ፕሮጀክቶች ላይ በርካታ የጥቃት ሙከራዎች መደረጋቸው ታውቋል። ታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት ለማስተጓጎል በማሰብ የተሰነዘረው Black Pyramid War የሚባል የሳይበር ጥቃት መክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። በበጀት ዓመቱ ከተቃጡ 8985 የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማት ማዕከል ያደረጉ መሆናቸውም ተገልጸዋል። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሰለሞን ሶካ በተለይም ለኢትዮጵያ ፕሬስ ድርጅት እንዳስታወቁት የግድቡን የውሃ ሙሌት ለማስተጓጎል የተደረገ ሙከራ ነበር ብለዋል። በዚህም 37 ሺህ እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይንም ስራውን ማስተጓጎል ወይንም የህዳሴ ግድብ ስራው እንዳይቀጥልና ከፍተኛ ተጽዕኖ ሊፈጥር የሚችል ጥቃት ቢሆንም ሴራውን በእኛ የሳይበር ሰራዊት ማክሸፍ ተችሏል ብለዋል። አቶ ሰለሞን እንደገለጹት በ2014 በጀት ዓመት ከተቃጡ 8985 ጥቃቶች ውስጥ 45% የሚሆኑት ቁልፍ መሰረተ ልማት ወይንም የኢንፎርሜሽንና ኢንፎርሜሽን መሰረተ ልማት ቅኝት ወይም ስለላ ላይ ያነጣጠሩ ናቸው። እነዚህ መሰረተ ልማቶች ማዕከል የተደረጉትም ምንም አይነት መሰረተ ልማቶቹ ምንም ክፍተት አለባቸው፣ እንዴት ሰርጌ ልግባና የሆነ ነገር ልውሰድ የሚል ሆኗል። በአሁኑ ወቅትም ደግሞ የመረጃ የበላይነት አስፈላጊ በመሆኑ የወቅቱ ጦርነት መረጃን እንዴት ልመንትፍ የሚል ነው ብለዋል። ይሁንና ኢትዮጵያ ላይ የተቃጡ እነዚህ ጥቃቶች ሙሉ ለሙሉ ማምከን ተችሏል ብለዋል። ምክትል ዋና ዳይሬክተሩ በሰጡት ማብራሪያም ከጥቃቶቹ 20% የሚሸፍኑት ደግሞ የድረገጽ ጥቃቶች ናቸው። ሆኖም ከነዚህ አብዛኞቹ መክነዋል። 18% የሚሆነው የሳይበር ጥቃት ደግሞ ransomware attack የሚባል ነው። ከተቃጡ የሳይበር ጥቃቶች የሀገሪቱ ቁልፍ መሰረተ ልማትና በኔትወርክ የተሳሰሩትን ተቋማት ማዕከል ያደረገ ሲሆን ኢትዮ ቴሌኮም፣ የህዳሴ ግድብና ሌሎችም የኃይል ማመንጫና ማስተላለፊያ መስመሮች የጥቃቱ ኢላማዎች ነበሩ ብለዋል። የሀገሪቱን የመወዳደሪያ አቅም የሆነውን የኢትዮጵያ አየር መንገድ በዚህ ታሳቢ የተደረገ ሲሆን በጥቃቱም 45% የሚደርሰው ጥቃት ቁልፍ መሰረተ ልማትን ኢላማ በማድረግ በመቀጠልም የፋይናንስ ተቋማት፣ የመገናኛ ብዙሃን አውታሮች፣ ከፌዴራል እስከ ክልል የነበሩ የመንግስት የፖለቲካ አደረጃጀቶች፣ ዩኒቨርሲቲዎች፣ የጤና ተቋማትና የግል ድርጅቶችም የሳይበር ጥቃቱ የተቃጣባቸው መሆኑ ተረጋግጧል። የደረሱትን ጥቃቶች በማየት እነማን ሊሆኑ እንደሚችሉና ለምን እንዳደረጉት መገመት እንደሚቻልም አቶ ሰለሞን አስገንዝበዋል ሲል የኢትዮጵያ ፕሬስ ድርጅት ዘግበዋል። በአዲስ አበባ ኤርትራውያን ስደተኞች በተለያዩ ወንጀሎች ላይ መሰማራታቸውን የፖሊስ ምንጮች ለመረጃ.ኮም ገልጸዋል። የፖሊስ ምንጮች እንዳሉት ኤርትራውያን በቡድን በቡድን በመደራጀት በተለያዩ የከተማዋ ክፍሎች ውስጥ በመሰማራት ለ24 ሰዓት በዘረፋና ግድያ ላይ ተሰማርተዋል ተብሏል። ወታደራዊ ጥበብ ያላቸውና የሳዋ አሰልጣኞች የሆኑት ኤርትራውያን ስደተኞች በአዲስ አበባ በልቅ እንዲኖሩ በመደረጉ የተለያዩ ስትራቴጂዎችን በመንደፍ በመኪና ዘረፋ በተለይም የራይድ ሹፌሮችን አስገድዶና ገሎ መኪና በመንጠቅ እንደሚሰወሩ ታውቋል። የራይድ ሹፌሮችን ሲያደክሙ ውለው መኪኖቻቸውን በመንጠቅ ገለዋቸው እንደሚሄዱም በፖሊስ የተደረገው ጥናት ይጠቁማል። በተጨማሪም በሌሊት ቤት በመስበር ባለቤቶችን በወታደራዊ ታክቲክ በማጥቃት በርካታ ንብረቶችን እንደሚዘርፉ የታወቀ ሲሆን በመንገድ ላይም በርካታ ታክቲኮችን በመጠቀም ሞባይል በመዝረፍ እንዲሁም ሰው በማይበዛባቸው ቦታዎች ሞባይል በመንጠቅ ስራ ላይ ተሰማርተዋል ተብለዋል። ይህንን የዘረፉትን ንብረት የሚረከቡት ራሳቸው በቡድን የተደራጁ ኤርትራውያን የሌባ ተቀባዮች ያሉ ሲሆን ንብረቶቹን በተለያዩ ሀሰተኛ ሰነዶች ወደ ሱዳንና ኬንያ እንደሚወስዳቸው ታውቋል። ትጋታችንን ጨምረን አደራችንን ጠብቀን ለላቀ ውጤት ተዘጋጅተናል ሲሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ለሕዝቡ ባስተላለፉት መልእክት አደራችን ትልቅ ቢሆንም ሕዝባችንን አስተባብረን መክሊታችንን እያበዛን ለላቀ ውጤት መትጋታችንን እንቀጥላለን ብለዋል። የሕዝባችን ችግር ጊዜ የማይሰጥ መሆኑን እናውቃለን። በተሰጠን ጊዜና እድል መክሊታችንን መንዝረን አንዳች ነገር ለመጨመር በየዓመቱ ላይ እና ታች ስንል ከርመናል። 24/7 መመሪያችን አድርገን ወጥተናል፣ ወርደናል። ብዙዎችን አስተባብረን አስታዋሽና ተመልካች የሌላቸው ወገኖች ዝቅ ብለን ተመልክተናል ብለዋል። የበርካታ ዜጎችን ተስፋም አለምልመናል ያሉት ከንቲባዋ ከተማችንን ውብና አዲስ ለማድረግም ሕዝባችንን አስተባብረን ተግተናል። ተስፋን ያጫሩ የመለወጥ ዘመናችንን የሚያበስሩ አሻራዎችንም አኑረናል ብለዋል። በጉዟችን ብዙ ብንጨምርም ያጎደልናቸውና ያላሳከናቸው እንዳሉም እናውቃለን። ከስንዴ መሀል እንክርዳድ አይጠፋምና በሚተጉ መሀል እምነታችንን በማጉደል ከዓላማቸው ፈቀቅ ያሉና የግል ጥቅማቸውን ያሳደዱ ሕዝብን ያስቀየሙ እንደነበርም አይተናል በማለት በአጠቃላይ ከሕዝባችን የለውጥ ፍላጎትና የኑሮ ሁኔታ አንጻር ብዙ መስራት እንደሚጠበቅብን በሚገባ እንረዳለን ሲሉ ገልጸዋል። በእርግጥም የምናገለግለው ሕዝብ ከልካችን በላይ የማይጠይቀን፣ ስንሰራ ከአንጀቱ የሚመርቀን፣ ስናለማ የሚያግዘን፣ ስናጎድል የሚገስጸን፣ ላቅ ሲልም እንደ ወላጅ ሸንቆጥ የሚያደርገን፣ ለስራ ስንነሳ አንጀቱን አስሮ ከጎናችን የሚቆም ሚዛናዊ የሆነ በፍትሐዊነት የሚዳኘን የሚገባንን የሚሰጠን አስተዋይና ታላቅ ሕዝብ ነው ሲሉም ገልጸዋል። አሁንም ቢሆን ከጥንካሬያችን ተምረን ከጉድለታችን ታርመን ክፍተቶችን አስተካክለን መጪውን ዘመን ለበለጠ ውጤት እየተዘጋጀን እንገኛለን ያሉት ወይዘሮ አዳነች አቤቤ አደራችንን በላቀ ቁርጠኝነት ለማሳካት ከመቼውም ጊዜ በላይ በቁርጠኝነት ተነሳስተናል። ከህዝባችን መማራችንን ከተግባራችን መቅሰማችንን ተባብረን ለላቀ ውጤት መብቃታችንንና የህዝባችንን ተጠቃሚነት ማረጋገጣችንን እንቀጥላለን ሲሉ ዛሬ ባስተላለፉት መልእክት ገልጸዋል። ኢትዮጵያ በሶማሊያ ነጻ የጦር ቀጠና ልታቋቁም ነው። ካለፈው ሳምንት ጀምሮ አልሸባብ በኢትዮጵያ ላይ እያደረገ ያለውን ጥቃት ለመከላከል እንዲያስችለው የኢትዮጵያ መንግስት በሶማሊያ ውስጥ ነጻ የጦር ቀጠና ለማቋቋም ማቀዱንና በሶማሊያ መንግስትም ተቀባይነት ማግኘቱ ተሰምቷል። በሁለቱ ሀገራት አዋሳኝ ድንበር ላይ ነጻ የጦር ቀጠና የማቋቋም እቅድ የመጣው በቅርቡ የአልሸባብ ታጣቂ ቡድን የኢትዮጵያን ድንበር ጥሶ ጥቃት መፈጸሙን ተከትሎ መሆኑ ታውቋል። የሶማሊያ መንግስት በኢትዮጵያ እቅድ ላይ ይፋዊ መግለጫ ባይሰጥም አንድ ከፍተኛ ባለስልጣን ጉዳዩ ተቀባይነት ያለው መሆኑን ገልጸዋል። እቅዱን አንዳንድ ወታደራዊ ተንታኞች አሉታዊ ተጽዕኖ እንዳያመጣ ስጋታቸውን የገለጹ ሲሆን ውጥረት እንዳይጨምርና ቀውሱ እንዳይዛመት እያስጠነቀቁ ይገኛሉ። በተለይም የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ በሶማሊያ ውስጥ ነጻ የጦር ቀጠና ማቋቋም አልሸባብ ዳግመኛ ጥቃት ለመፈጸም የኢትዮጵያን ድንበር አቋርጦ እንዳይገባ ይከላከላል ብለዋል። ፕሬዚዳንቱ አያይዘውም የሀገራችንን ድንበር አቋርጦ የገባው የአልሸባብ ሽብርተኛ ቡድን ሙሉ በሙሉ በሚባል ደረጃ የተደመሰሰ ሲሆን በየቦታው እግሬ አውጭኝ ብሎ የተበታተነው ጥቂት ታጣቂ ደግሞ በመልቀም ላይ ይገኛሉ ብለዋል። በኢትዮጵያ ድንበር አካባቢ የሚገኘው የሶማሊያ ባኮል ግዛት የሁዱር ከተማ ከንቲባ ሙሐመድ ሙአሊም አልሸባብን የማጥፋት የኢትዮጵያ እቅድ እንዲሳካ ከኢትዮጵያ የጸጥታ ኃይሎች ጋር እንተባበራለን ሲሉ ለቪኦኤ ገልጸዋል። የኢትዮጵያ የጸጥታ ኃይሎች የሚያቋቁሙት ነጻ የጦር ቀጠና ዓላማው ሰላማዊ የሶማሊያ ሕዝብን ለማጥቃት ሳይሆን የሕዝብ ጠላት የሆነውን አልሸባብን ለመከላከል እስከሆነ ድረስ ለመተባበር ዝግጁ ነን ብለዋል። የአፍሪካ ቀንድ ስትራቴጂ ተንታኝ የሆኑት ሼክ አብዲ ዋሃብ አብዲ ሳመድ የኢትዮጵያን እቅድ መጥፎ እንደሆነ በመግለጽ ውድቅ ያደረጉት ሲሆን የኢትዮጵያ የጸጥታ ኃይሎች ለሶማሊያ ወታደሮች ተገቢውን ስልጠና ቢሰጡና ድጋፍ ቢያደርጉላቸው ውጤታማ ሊሆኑ ይችላሉ በማለት ነገር ግን ይህ እቅድ ለወደፊቱ በሁለቱ ሀገሮች መካከል አላስፈላጊ ውጥረት ሊያመጣ እንደሚችል ስጋታቸውን ገልጸዋል። የመድኃኒቶች በህገወጥ መንገድ ከሆስፒታል መውጣት እየተባባሰ መሆኑ ተሰማ። በሆስፒታሎችና ጤና ጣቢያዎች የሚሰሩ ባለሙያዎች በተለይም ውድ የሚባሉ መድኃኒቶችን ውጭ ላሉ የግል መድኃኒት ቤቶች እያወጡ የሚሸጡ ሲሆን ይህም ተግባር እየተባባሰ መጥተዋል ሲል አዲስ ማለዳ ዘግበዋል። በአንዳንድ ሆስፒታሎችም የካንሰር ታማሚዎች መድኃኒት ከግል መድኃኒት ቤት እንዲገዙ እንደሚላኩና በየዙሩ እስከ 5,000 ብር ድረስ ለወጪ ስለሚዳረጉ ለማቋረጥ እየተገደዱ እንደሆነ ተገልጿል። በዚህም በግል ፋርማሲዎች መገኘት የሌለባቸውን መድኃኒቶች ጨምሮ ሌሎችም ከመንግስት ጤና ተቋማት እየወጡ በውድ ዋጋ እየተሸጡ እንደሆነና ታማሚዎችም መድኃኒቶችን ለማግኘት እየከበዳቸው መሆኑ ቅሬታ ቀርበዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት በየዓመቱ ከፍተኛ ገንዘብ ወጪ አድርጎ መድኃኒት እንደሚያቀርብ ጠቅሶ ይሁን እንጂ በህገወጥ መንገድ ከጤና ተቋማት አውጥቶ የመሸጥ ችግር በብዙ ቦታዎች መኖሩን ገልጿል። የተቋሙ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አወል ሐሰን ብዙ ገንዘብ አውጥተን የሚቀርበው መድኃኒት በማግስቱ የለም መባሉ የኔም ጥያቄ ነው ሲሉ ገልጸዋል። አክለውም ከቅርንጫፍ ሰራተኞች ጋር ስንወያይም ባዶ በርሜል መሙላት ነው የሆነብን። በየጊዜው እንሰጣቸዋለን፣ መድኃኒቱ የለም ይባላል፣ የት ነው የሚገባው የሚል ጥያቄ በምሬት ያነሳሉ ነው ያሉት።
ለአብነትም የካንሰር መድኃኒቶች ውድና ብዙ ቦታ የማይገኙ መሆኑን አንስተው በግለሰብ ደረጃ የማይመጡና የማይሰጡ በመሆናቸው ከኛ ወጥቶ እነሱ ጋር መገኘቱ ህገወጥና ሌብነት ነው ብለዋል። ተጠቃሚዎች ከግል መድኃኒት ቤቶች ሲገዙም ይህ መድኃኒት ለግል ይሰጣል ብለው መጠየቅ አለባቸው ያሉት ዳይሬክተሩ ከፍተኛ በጀት ወጥቶበት የተገዛ መድኃኒት ሰዎች እየሞቱ ለራስ መበልጸጊያ ማድረግ ከወንጀልም በላይ ነው ሲሉ አሳስበዋል። ስለሆነም ይህን የመቆጣጠር ስልጣን በአዋጅ የተሰጠው የኢትዮጵያ ምግብና መድኃኒት ባለስልጣን መሆኑን አውስተው እኛም የጤና ተቋማቱ ኃላፊዎች ጋር በየሳምንቱ እየተገናኘን ስላላቸው የመድኃኒት መጠንና እኛ ጋር ስላለው ክምችት እንነጋገራለን ብለዋል። አክለውም የጤና ተቋማት ከኛ የወሰዱትን መድኃኒት በትክክል ስለማድረሳቸው ማረጋገጫ ያቀርባሉም ሲሉ ገልጸዋል። ይሁን እንጂ ከዚህ አልፎ በህገወጥ መንገድ በሚወጣበት ጊዜ እርምጃ የተወሰደባቸው አካላት በብዛት አለመኖር ችግሩን እንዳባባሰው ገልጸዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ይጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።